እንኳን አደረሳችሁ ውድ ቤተሰቦቼ፣ እንዴት ናችሁ? በዓሉ እንዴት ነው? እንዴት አላችሁ? በዓሉ እንዴት ይዟችኋል? አዲስ ዓመት እንዴት ተቀበላችሁ? እንደ family እንዴት ተቀበላችሁ? እንደ ሀገር እንዴት ተቀበላችሁት? ደህና ናችሁ? በዓሉ እንዴት ነው ድባቡ? አዲሱ ዓመት ምን ይመስላል? መልካም ምኞቴን ለመግለጽ ነው የመጣሁት። እንደ family ቆይተናል። ዓመቱን በሙሉ ቀላል አይደለም። ለዓመታት ዘልቀናል። ከ4 ዓመት በላይ አብረን አሳልፈናል ማለት ነው የዩቲዩብ ቻናሌ ጋር። ስለዚህ እናንተ በጣም እንድቆይ፣ በዚህ platform እንድቆይ ትልቁን ሚና የምትጫወቱ የእናንተ አብሮነት፣ እናንተ አምናችሁኝ እኔን ለመስማት፣ ከኔ ጋር ከኔ ሀሳብ ለመስማት ስለምትመጡ ነው። ስለዚህ በጣም ላመሰግናችሁ ነው። እንኳን አደረሳችሁ ልላችሁ፣ እንደዚሁም እንደ እናት ልባርካችሁ፣ እንደ እህት ልባርካችሁ ነው የመጣሁት ከኩሽናዬ። ዛሬም ኩሽናዬ ተመችቶኛል። ስቱዲዮ አድርጌዋለሁ። By the way ይሁን እንግዲህ ምን ይደረጋል፣ ከእናቶች የሚጠበቅ ነው። እዚሁ ነው ጉድ ጉድ የምንለው ዛሬ በዓል ስለሆነ። Anyways ምንድን ነው፣ አዲስ ዓመት እኛንም አብሮ ያድሰናል። New hope አለው አይደል? New እይታ ይዞ ይመጣል። በዛ መንገድ ራሳችሁን እንድትቃኙ ለማስታወስ ነው። በዛ መንገድ እኔም ተነቃቅቼላችኋለሁ። ስለዚህ ባላችሁበት በውጭ ሀገር የምትመለከቱኝ፣ እንደዚሁም በሀገር ውስጥ በተለያየ ቦታ የምትመለከቱኝ ሁላችሁም እንኳን ለ2018 የኢትዮጵያውያን አዲስ ዓመት በሰላም፣ በደስታ፣ በጤና ከቤተሰቦቻችሁ ጋር አደረሳችሁ ለማለት ነው። ይሄ አዲስ ዓመት የተቀበላችሁ አዲስ ዓመት በጣም ትልልቅ ነገሮችን የምታሳኩበት፣ የምትፈጽሙበት፣ አሮጌውን ዓመት ደግሞ ከአሮጌ ማንነቱ ጋር የምትረሱበት፣ ይህን ስላችሁ መልካም ነገሮችን የምትረሱበት፣ የተደረገላችሁን ነገር የምትረሱበት ማለት አይደለም። ከባድ ነገር አጋጥሟችሁ ያለፋችሁትን ወይንም ደግሞ achieve ሳታደርጉት ቀርታችሁ ጸጸት የሆነባችሁን ነገር የምትረሱበት፣ የምትቀብሩበት፣ ቀኑን ዘመኑን ያንን ጸጸት ያደረገባችሁን ቀን ከነ አለፈው ነገሩ ከነ አሮጌ ነገሩ ቀብራችሁ ለነገ በእጥፍ ኃይል የምትሰማሩበት new hope ይዞላችሁ የሚመጣ ዓመት እንዲሆንላችሁ እባርካችኋለሁ። በስኬት በብልጽግና እንድትባረኩ፣ በልጆቻችሁ ስኬት እንድትባረኩ፣ በዘሮቻችሁ በዘመዶቻችሁ ስኬት እንድትባረኩ፣ የዘሮቻችሁ የቤተሰቦቻችሁን ሰላም good news እንዲያሰማችሁ፣ የልጆቻችሁን የራሳችሁን good news እንዲያሰማችሁ እንዲያሰማን ምኞቴ ነው። በዚህ አዲስ ዓመት እቅዶቻችሁን የምትተልሙበት፣ አይታችሁ የምትነሱበት፣ ተነስታችሁ የምትሰሩበት የስራ ዘመናችሁ ይሁን። ብዙ ጊዜ የመቀመጥ ዘመን አለ አይደል? ይሄ ዘመን የመቀመጥ ዘመን አይሆንባችሁ፣ የስራ ዘመን ይሁንላችሁ። በብዙ ሰርታችሁ የምታተርፉበት፣ ነግዳችሁ የምታተርፉበት፣ ሰርታችሁ የምትከብሩበት፣ የምትበለጽጉበት፣ በመንፈሳዊ ነገር በከፍታ ላይ የምትሆኑበት ዓመት ይሁንላችሁ። ይህ ዓመት ለእናንተ ያማረ ይሁን። ክፉ ነገር ወደ ቤታችሁ አይግባ። ዘመኑ ሲመጣ ዘመኑን እንደተቀበላችሁት እንደዛው መልካም ነገሮች ብቻ ተቀበሉ። መጥፎ ነገሮች ከእናንተ ይከልከሉ፣ ከልጆቻችሁ ይከልከሉ። ይህ ለሁላችን ይሁን፣ አሜን። ሰኒ ቲዩብን እስከ ዛሬ ድረስ አብራችሁ በመሆን በቤተሰባዊ ነክ ዙሪያ የሚሰራውን ይህን ቻናል፣ ይህንን ከበድ ያለ ቁጭ ብላችሁ ታግሳችሁ ከነ ድካሜ ከነ ጉድለቴ ልትሰሙ ፈልጋችሁ ከኔ ጋር የነበራችሁ እጅግ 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 አመሰግናለሁ። ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቀጣይ ዓመት ከብዙ እቅዶቻችን ጋር ወደፊት የምንሄድበት የስራ ዘመናችን እንደሚሆን በአምላካችን ትልቅ እምነት አለን ማለት ነው። እንግዲህ ውድ ተመልካቾቼ አብራችሁ ለነበራችሁ በጣም አመሰግናለሁ። የጤና ዓመት፣ ዓመት በዓሉ ሰላማዊ ይሁንላችሁ። ልለያችሁ አይደል? ይበቃኛል። ባርኮት አርከፈከፍኩባችሁ። አሁንም ቀረ የምለው እኔ ያልተናገርኩት በረከት ሁሉ ያግኛችሁ። በእግዚአብሔር በአምላካችሁ የምትደነቁበት ዓመት ይሆንላችሁ። እወዳችኋለሁ። ሰላም ሁኑልኝ። Bye bye።